የኑሮ ውድነትን መንግስት በልዩ ትኩረት እንዲያረጋጋ የኮምቦልቻ ከተማ ነዋሪዎች ጠየቁ። ነዋሪዎቹ ከአማራ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬና ከከተማው የስራ ኃላፊዎች ጋር በልማትና ወቅታዊ ጉዳዮች ዙሪያ ውይይት አካሂደዋል። አሊ መርኔ የተከታተለው።
በኮምቦልቻ ከተማ የሕዝብን ተጠቃሚነት ያረጋገጡና የከተማዋን እድገት የሚያፋጥኑ የተለያዩ የልማት ስራዎች መከናወናቸውን ከአማራ ክልል ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬ ጋር ውይይት ያደረጉ የከተማዋ ነዋሪዎች ገልጸዋል። የከተማዋን ሕዝብ የበለጠ ተጠቃሚ ለማድረግ ቢስተካከሉ ያሏቸውን ጥያቄዎችም አንስተዋል።
አመራሮቻችን ለማህበረሰቡ ያላቸው አክብሮት የሚደነቅ ነው። በስራቸው የሚመሩት መስሪያ ቤት ግን ከሰዓት በኋላ የመንግስት ስራ የለም።
የኑሮ ውድነቱ በጣም እየገነነ እየገነነ ህብረተሰቡን ጭንቅላቱን እየመታ ያለ፣ ለመኖር ላለመኖር ያስቸገረ የኑሮ ውድነት ይሄ ቢታይልን።
ቋሚ የሆነ የጥምቀትና የመስቀል ማክበሪያ ቦታ አለመኖር፣ እነዚህ መሰረታዊ የሆኑ ጥያቄዎች ናቸው።
ለዘመናት ተንከባሎ የመጣ ኢድ መስገጃ ቦታ የለንም።
ለረዥም ጊዜ እየተንከባለለ የመጣ የመኖሪያ ቤት ጥያቄ ምላሽ ያላገኘ ስለሆነ ይሄም ምላሽ ቢያገኝ የሚል ሀሳብ ነው ያለኝ።
ኮሪደር ልማት የተፈለገውን ያህል መፋጠን አልቻለም።
ከከተማዋ ነዋሪዎች ለተነሱ የልማትና የመልካም አስተዳደር ጥያቄዎችም የኮምቦልቻ ከተማ አስተዳደር ከንቲባ አቶ መሐመድ አሚን የሱፍ ምላሽ ሰጥተዋል።
ማህበራት አሁን የቤት ጥያቄ አለ። በባለፈው ከአርሶ አደሩ ጨምሮ ወደ 3000 ለ3000 ሰው የሚሆን መኖሪያ ቤት ሰጥተናል። አሁንም 6000 ሰው ይጠብቀናል። የመኖሪያ ቤት ችግር በዚህ ዓመትም እንሰጣለን፣ እንፈታለን፣ ግድ ነው። ኑሮ ውድነት ላይ በጣም ከባድ ነው፣ ግን በምንችለው እንድንሰራ በተለይ ማህበራቶቹን የማጠናከር ስራ እንሰራለን። ሰራተኞቹ በ field ሰበብ ክፍለ ከተማ ስራ አለኝ፣ መሬት እምለከዋለኝ ምናምን እያሉ የሚዝረከረኩበት አለ። እሱን ይዘን መገምገም አለብን።
የመቃብር ስፍራና ሃይማኖታዊ በዓላት ማክበሪያ ቦታዎችን ለየቤተ እምነቶቹ ለማስረከብ ትኩረት ተሰጥቶ እየተሰራ መሆኑንም አቶ መሐመድ አሚን ገልጸዋል።
የመቃብርና የቤተ እምነት ላይ ያላችሁን ሀሳብ ጥያቄው ትክክል ነው። ሁሉንም ጥያቄ ግን በአንድ ጊዜ መፍታት ደግሞ ማንችልበት ነገር ገጥሞናል። ኢድና የመስቀል ማክበሪያ ቦታ ጥያቄ መስጠት አሁንም እንችላለን። ችግሩ ያለው አንደኛ ካሳ ትከፍላላችሁ። አሁን ለምሳሌ 10 ሄክታር ለኢድ ሶላት ካስፈለገ ለዛ መዘጋጀት ያስፈልጋል። ሁለተኛ የጠየቃችሁ ቦታ ላይ አልተግባባንም።
መንግስት የህዝብ ጥያቄዎችን ለመመለስ እየሰራ መሆኑን የገለጹት የአማራ ክልል ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬ ከተሳታፊዎች የተነሱ ጥያቄዎች ፈጣን ምላሽ እንዲሰጣቸው ክትትል እንደሚያደርጉ ነው የተናገሩት።
ስለ ህብረተሰቡና ስለ ከተማችን መለወጥ አብረን አስበን መስራት መቻል አለብን። ስለዚህ የሚመጡ ልማቶች ውጤታማ የምናደርጋቸው ህዝቡ ነው። የከተማ እድገት፣ የክልል እድገት፣ የሀገር እድገት የሚወሰነው በመሪዎቹና በህብረተሰቡ መሪዎቹን በመከተሉ ያለው የተሰላሰለ ውጤት ነው። በጥቅሉ የሰጣችሁንን ጥያቄ በክልልና በፌዴራል የሚሄደውን ጥያቄዎቹን አቀርባለሁ።
የኮምቦልቻ ከተማ ነዋሪዎች ሰላማቸውን በመጠበቃቸው የልማት ተጠቃሚ መሆናቸውን የተናገሩት የአማራ ክልል ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬ የልማት ጥያቄዎች የሚመለሱት ዘላቂ ሰላም ሲረጋገጥ በመሆኑ በቀጣይም ህዝቡ የሰላም ዘብ በመሆን አካባቢውን እንዲጠብቅ አሳስበዋል።